13 የቤተሰብ አካሏን ያጣች ሴት 13 ሰው ያሳጣትን ሰው ይቅርታ ስታደርግለት ተመልክቻለሁ። ያ 13 ሰው ያሳጣት ሰው እስር ቤት ነው እና trauma healing ፕሮግራማችን ውስጥ አለፈች። ከዛ በኋላ ተነስታ እንደዚህ አለች፣ ነገ የማደርገው የመጀመሪያው ነገር እስር ቤት እሄዳለሁ። 13 የቤተሰብ አካላቶቼን፣ ወንድሞቿን፣ እህቶቿን፣ ከዛ አባቷን እሱን ይቅርታ እንዳደረግኩለት ሄጄ እነግረዋለሁ። በጣም ሲቀለኝ ተሰምቶኛል። የይቅርታ ጸጋ ውስጤ ሲፈስ ተሰምቶኛል አለች። መጀመሪያ የሄደችበት process ግን trauma healing ነበር። የውስጧን pain process አደረገችው። የውስጧን ቁስል process አደረገችው። የውስጧን pain ስታክመው፣ ወደ ውስጧ መመልከት ስትችል፣ ከዛ የውስጧን pain ማውጣትና በአምላኳ ፊት ማስቀመጥ ስትችል ከውስጧ የይቅርታ ኃይል ወጣ። እግዚአብሔርም ያንን ጸጋ ፈሰሰላትና wow አለ። ውስጣቸው የተፈወሱ ሰዎች ይቅርታ ማድረግ ይችላሉ። የተጎዱ ሰዎች ይጎዳሉ። ሁልጊዜም ቢሆን የተጎዱ ሰዎች ይጎዳሉ። ታውቂያለሽ፣ በዓለም ታሪክም እኮ ቢሆን በጣም ሰዎችን የጎዱ ሰዎች የተጎዱ ናቸው። ለምሳሌ እንደነ ሂትለር አይነት፣ እንደነ ሙሶሎኒ አይነት ሰዎች እኮ ስትመለከቻቸው childhood trauma ያላቸው ሰዎች ናቸው። Trauma ቸውን treat ያላደረጉ ሰዎች መልሰው ሰዎችን traumatize የማድረግ አቅም አላቸው። Trauma ቸው treat የተደረገላቸው፣ ውስጣቸው የታከመላቸው ሰዎች ሰዎችን ይቅርታ ለማድረግ በጣም አቅም አላቸው። በተለይ trauma healing ላይ ሰዎች እንዲያስተውሉት የሚደረግ አንድ ነገር አለ። ምንድን ነው? እግዚአብሔር ይቅር እንዳለሽ ስታስቢ፣ ከዛ ደግሞ ባለፍሽበት pain ውስጥ ደግሞ አሁንም እግዚአብሔር ከአንቺ ጋር እንደሆነ ስታውቂ፣ እግዚአብሔር እንዳልተወሽ ስትረጂ፣ በተለይ ደግሞ ይቅርታ ዋጋ የሚያስከፍል ቢሆንም የተሻለው መንገድ እንደሆነ ስትረጂ፣ ምክንያቱም የክርስትና መሰረት እግዚአብሔር ለእኛ በሰጠው ይቅርታ ላይ የተመሰረተ ነው። ጌታችን ኢየሱስ ክርስቶስ መስቀል ላይ ሞቶ እያመመው በቁስል ውስጥ ሆኖ ለሰዎች ይቅርታ በማድረጉ ነው እኛ ከእግዚአብሔር ጋር ያለን ህብረት የቀጠለው። ስለዚህ ይህንን እውነት እንደ fresh ሆኖ በልብሽ ውስጥ ሲገባና ይህንን እውነት ስታስተውይ ለሰዎች ይቅርታ ለማድረግ አቅም ይኖርሻል።